እና መጽሐፍ ቅዱሳችንን ወደ ቆላስያስ ምዕራፍ 2 ላይ እናወጣለን። ሁላችንም መጽሐፍ ቅዱስ የያዝን ተነስተን ቆመን ቆላስያስ ምዕራፍ 2 ቁጥር 14ንና 15ን እናነባለን። ቁጥር 14ንና 15ን በኢየሱስ ክርስቶስ ስም አነባዋለሁ። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ይህንን ቃል እግዚአብሔር ዛሬ የብዙዎቻችንን የውስጥ ነገራችንን ይለውጣል፣ ይነካል ብዬ ፈውስና ተአምራትን በውስጡ እንደሚያልፍበት አምናለሁ። ልባችንን አዘጋጁላችንም። የምንካፈለው ቃል የክርስቶስ የመስቀሉ ሞት ሚስጥር የሚል ነው። መጽሐፍ ቅዱስ ያላችሁ መጽሐፍ ቅዱሳችሁ ላይ ቃሉን ታገኛላችሁ። ማስታወሻ ብትይዙ ደግሞ ይጠቅማችኋል። እግዚአብሔር አምላካችን የተመሰገነ ይሁን። የሰራዊት ጌታ ልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ በመስቀሉ ሞት በኩል ነው የጨለማውን ኃይል በሙሉ ከፍተኛ በሆነ ቃላት ሊገልጠው በማይችለው ኃይል የሰበረው። እግዚአብሔር በመስቀሉ በክርስቶስ በኩል ያደረጋቸው አስደናቂ ከሰው ዕውቀት፣ ከሰው ጥበብ፣ ከሰው ሐሳብ ሰው ሊደርስበት በማይችለው መንገድ። ለዚህ ነው በመጽሐፍ ቅዱስ ላይ ይሄ በመስቀል ውስጥ የተሰራው ሚስጥር፣ የተሰራው ኃይል፣ የተሰራው ተአምራት፣ የተሰራው ድንቅ ነገር ያ የእግዚአብሔር ጥበብ የተገለጠበት፣ የእግዚአብሔር የማዳን ስራ የተገለጠበት፣ የእግዚአብሔር ዕውቀት የተገለጠበት ስለሆነ በመጽሐፍ ቅዱስ ላይ እግዚአብሔር ከረዳን በኋላ እናየዋለን። አይሁዶች ተሰናከሉ። በመስቀል ላይ የዋለውን ጌታ ከዘላለም ሞት ፍርድ በማዳን ሰውን ከእግዚአብሔር ጋር የሚያስታርቀው እርሱ ነው ሲባል የሰው አእምሮ ቁንጽል ዕውቀት ከእግዚአብሔር ዘላለማዊ ሐሳብ ጋር በመንፈስ ካልሆነ በእኛ አመለካከት ግንዛቤ ሊኖረን ስለማይችል ለአይሁድ ይላል ሲናገር በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ለአይሁድ ሞኝነት ሆነ። ይሄ ምን አሉ? በቃ ይሄ no ለአይሁድ አይደለም፣ ለአይሁድ ተሰናከሉበት አይሁድ። የግሪክ ሰዎች ደግሞ እና ደግሞ አህዛብ ምን አሉ? ምን አይነት ምን ማለት ነው ይሄ አሉ። ይሄ ምን ማለት ነው? ይሄ ሞኝነት ነው አሉ። ላመንነው ለተቀበልነው እውነቱ ለበራልን በስብከት ሞኝነት ላመንነውና እሺ አሜን ላልነው ግን የእግዚአብሔር ኃይልና ጥበብ እና ማዳን የሆነው የኢየሱስ ክርስቶስ ሕይወት ወገኖች በመስቀል ላይ ለሰው ሁሉ የቤዛነት ስራው የተገለጠበት ነው። እዛ ላይ ነው እንግዲህ ሰይጣን የተቀጠቀጠው። እዛ ላይ ነው ሰይጣን በከፍተኛ ለዚህ ነው ሰይጣን ዲያብሎስ እና በሱ መንግስት ውስጥ በሰይጣን መንግስት በዲያብሎስ መንግስት ውስጥ ያሉ አጋንንቶች አሉ። የሚንቀሳቀሱት በሰይጣን ስልጣን ነው የሚንቀሳቀሱት። የሚያሰማራቸውም ሰይጣን ነው፣ ዲያብሎስ ነው የሚያሰማራቸው። እነሱ ስለ መስቀሉ ሚስጥር እንዲነገር፣ ስለ መስቀሉ ሰዎች እንዲነጋገሩ፣ ቤተ ክርስቲያን በተለይ የመስቀሉን ቃል የመስቀሉን መልእክት እንድታቀርብ አይፈልጉም። ምክንያቱም ድምጥማጣቸው የጠፋበት፣ የተሰባበሩበት፣ የተገፈፉበት፣ የተሰበሩበት፣ የተዋረዱበት መስቀሉ ስለሆነ። እስቲ ለመስቀሉ መልእክት ጌታ ክብር እንስጥ አንድ ጊዜ ወገኖች። እግዚአብሔር ይባርካችሁ።
ምንድን ነው እሱ ሚስጥሩ ብትሉ፣ የሰራዊት ጌታ ልዑል እግዚአብሔር በኢየሱስ ክርስቶስ መስቀል በኩል በጨለማው ኃይል ሁሉ ላይ ፈርዶባቸዋል። ይሄ ለቅዱሳን ለቤተ ክርስቲያን ሚስጥሩ እንዲገለጥ አይፈልጉም። ምንም ነገር ይሰበክ፣ ደሙ እንዲሰበክ፣ የኢየሱስ ክርስቶስ የወንጌሉ ጉልበት እንዲሰበክ አይፈልግም ሰይጣን። በተለይ ደግሞ መስቀሉ እንዲሰበክ አይፈልግም። ምክንያቱም ምንድነው? እግዚአብሔር በክርስቶስ ኢየሱስ በመስቀሉ ላይ በሰራው ስራ በጨለማው ኃይልና በአጋንንት በሰይጣን መንግስት ላይ በሙሉ ስለፈረደባቸው፣ ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር የክርስቶስ ሞት በኩል ነው ይህንን ታላቅ ነገር ያደረገው። በሞቱ በሞት ላይ ስልጣን ያለውን ይላል። ዕብራውያን ላይ እናንብብ። ዕብራውያን ምዕራፍ 2 አውጡና ከቁጥር 14 እና 15 እናነባለን። ዕብራውያን ምዕራፍ 2 ላይ አውጡ። እግዚአብሔር አምላካችን ይረዳናል፣ እየረዳንም ነው። ዕብራውያን ምዕራፍ 2 ቁጥር 14 እና 15 አንድ ላይ ናቸው። በጌታ በኢየሱስ ክርስቶስ ስም ነው የማነበው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር፣ አስተውሉ ወገኖቼ ሆይ፣ በሞት ላይ ስልጣን ያለውን በሞቱ እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት የታሰሩትን የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። መቼስ ይሄ ቃል ወገኖቼ ሆይ የሚገርም እሳት፣ የሚገርም ክብር፣ የሚገርም ምስጢር ያለበት ነው። ዲያብሎስ አዳምና ሔዋንን በኤደን ገነት አታሎ ከአዳምና ከሔዋን ላይ ነው ያንን ስልጣን የወሰደው። ያንን ደግሞ ኢየሱስ ክርስቶስ በሞት ላይ ስልጣን የነበረውን ይለዋል። በምን ሻረው ይላል ኢየሱስ ክርስቶስ? በመስቀል ላይ ነው የሻረው። በሞት ላይ ስልጣን የነበረውን በሞቱ ሻረው ይላል። ይሄ ነው ሚስጥሩ ወገኖች ሆይ፣ ይሄ ነው ለዓለም ሞኝነት ሆኖ የታየው። ለዓለም በቃ እንዲያው ሊረዱት አቅቷቸው ሰዎች ብዙ ጊዜ አንድ ነገር ይገርመኛል። አንድን ነገር መረዳት ሲያቅታቸው ወይ ይተቻሉ፣ ወይ ይሳደባሉ፣ ወይ ይፈርዳሉ። አልገባ ሲላቸው አንድ ነገር እንጂ ይሄ ነገር አልገባኝም ብሎ እንዲገባ መፈለግ ትህትና ስለሆነ በሞት ላይ ስልጣን ያለውን በሞቱ እንዲሽር ሽሮታል። ፍርሃት፣ ከሞት ፍርሃት የተነሳ ብዙ ሰዎች ከሞት በኋላ ስለሚሄዱበት ፍርሃት አላቸው። ከሞት በኋላ ወዴት ነው የሚሄደው የሚለው ፍርሃት ያለባቸው እግዚአብሔር እንዳለ የሚያምኑም ሰዎች ጭምር ነው። የእግዚአብሔርን መኖር የሚያምኑ ሰዎች እንኳን ሳይቀሩ ከሞትኩ በኋላ ይላሉ። ግን አንድ ነገር እወቁ ወገኖቼ ሆይ፣ ስለዚህ ሰዎች በምን አሉ? በሞት ፍርሃት ውስጥ አሉ። በሞት ፍርሃት ውስጥ አሉ። በዓለም ላይ ያሉ በዚህ ምድራዊ ነገር እጅግ የበለጸጉ ሰዎች ከፍተኛ የሆነው ፍርሃታቸው ሞት ነው። በሽታ ሲመጣ ያንን በሽታ የሚቋቋሙበትን ነገር እና የዘመናቸውን ቁጥር ሊቀጥሉ፣ ምክንያቱም በጣም የሚፈሩት ይህ የሞት ፍርሃት ሰው ሁሉ ላይ አለ። ምን አልገባቸውም። አንድ ነገር በጌታ በኢየሱስ ክርስቶስ አምነው በሞት ላይ ስልጣን ያለውን በሞቱ የሻረውን ጌታ ያነገሱ በሕይወታቸው ብቻ ናቸው የሞት ፍርሃት ነፃ የወጡት። ከሞት ፍርሃት ነፃ ስለወጣችሁ እግዚአብሔርን አመስግኑት እባካችሁ ወገኖቼ። ከሞት ፍርሃት በጌታ በኢየሱስ ክርስቶስ ያመነ ሰው ካልሆነ ከሞት ፍርሃት እንዴት ነፃ ይወጣል? ይኸውላችሁ ሰው እኮ እግዚአብሔርንም እኮ የሚያምኑ ሰዎች አሉ። እግዚአብሔር የለም አይሉም፣ እግዚአብሔር አለ ይላሉ። ግን በሞት ፍርሃት ውስጥ ነው ያሉት። ስለዚህ እነኚህ ሰዎች ምን ያደርጋሉ? በጣም የሚያሳዝነኝ በዚህ በበለጸገው አገር ላይ በእድሜ የገፉ ሰዎች ብዙ ይታያሉ። በእድሜ የገፉ ሰዎችና አንዳንዶቹ ደግሞ ባለጠጎች ናቸው። ምክንያቱም ዘመናቸውን ሁሉ የሚያጠራቅሙት በዛ እድሜያቸው በገፋበት ሰዓት ላይ የሚኖሩትን የተሻለና ጥሩ ኑሮ ለመኖር ዘመናቸውን ሁሉ ያጠራቅሙታል ገንዘቡንና ያንን የሚያወጡት ብዙዎቹ በየሬስቶራንቱ ላይ ይታያሉ። ከዘራ የያዙ ናቸው። አንዳንዶቹ በ80 በ90 ዓመታቸው ብስክሌት ይነዳሉ፣ walk ያደርጋሉ። በሙሉ ስታዩዋቸው ፍርሃት ነው። ወዴት እንደሚሄዱ አያውቁትማ። ወገኖቼ ሆይ፣ በሞት ላይ ስልጣን ያለውን፣ በሞቱ እንዲሽር፣ በሞቱ ሞታችንን የሻረ የናዝሬቱ ኢየሱስ፣ በመስቀል ላይ ሞቱ የሞት ፍርሃትን ነፃ የወጣ ኢየሱስ፣ በመስቀል ላይ ሞቱ ከሞት ፍርሃት ጭንቀት፣ በኢየሱስ ክርስቶስ ሞት ውስጥ የሰራዊት ጌታ ልዑል እግዚአብሔር አብ ለዓለም ሁሉ ለተቀበሉት የእግዚአብሔር ፍቅር በመስቀል በክርስቶስ ሞት ተገለጠ። የእግዚአብሔር ቸርነት በኢየሱስ ክርስቶስ ሞት ውስጥ ለዓለም ሁሉ እግዚአብሔር ይሄንን የሚያክል ቸርነት፣ ይሄንን የሚያክል ፍቅር የገለጠው በኢየሱስ ክርስቶስ ሞት ውስጥ ነው። ኢየሱስ በመሞቱ ነው እኮ እኔና እናንተ ከዘላለም ሞት ፍርድ ያመለጥነው። ኢየሱስ በመስቀል ላይ መሞቱን መስቀሉ ጋር ይመጣሉ፣ አንዳንድ ነገሮችም ይናገራሉ። ግን በመስቀል ላይ ኢየሱስ አልሞተም ብለው የሚታጠፉ አንዳንድ አባባሎች፣ ንግግሮች አሉ። ወገኖቼ ሆይ፣ ከሰማየ ሰማያት የወረደው፣ ቅድስት ድንግል ማርያም ማህፀን ላይ በመንፈስ ቅዱስ የተጸለለው፣ ስጋ ለብሶ 33 ዓመት እዚች ምድር ላይ የኖረው ኢየሱስ ክርስቶስ የመጣው አገልግሎቱን ሲጀምር፣ ልክ በ30 ዓመቱ ሲጀምር ኢየሱስ ክርስቶስ የሚራመደው ወደ መስቀሉ ነበር። እያንዳንዱ step፣ እያንዳንዱ እርምጃ ወደ መስቀሉ ነበር። መጨረሻ ላይ ምን ሆነ? ጴጥሮስ የሰው ልጅ፣ የሰው ልጅ አላቸው ደቀ መዛሙርቱ፣ የሰው ልጅ በኃጢአተኞች እጅ ተላልፎ ይሰጣል፣ ይገድሉትማል፣ በሦስተኛውም ቀን ይነሳል ሲል ጴጥሮስ 24 ሰዓት አልሞላውም ከሰማይ ባገኘው መገለጥ አንተ ክርስቶስ የእግዚአብሔር ልጅ ነህ የሚለውን መገለጥ አግኝቶ ተናግሮ 24 ሰዓት ሳይሞላ ወዲያው ደግሞ ኢየሱስን ወስዶ ይሄ የምትለው ነገር ምንድን ነው? ይሄ ሞታለሁ የምትለው ነገር ሲለው ሂድ አንተ ሰይጣን፣ ጴጥሮስን አይደለም ያለው፣ አንተ ሰይጣን ያለው ጴጥሮስን ጭንቅላቱን ተውሶ ለጊዜው የመጣውን የጨለማውን አይቶት ነው ያለው። ምንድን ነው? አባቴ የሰጠኝን ጽዋ አልጠጣምን? ይኸውላችሁ ወገኖቼ ሆይ፣ ኢየሱስ ወደ መስቀሉ ነበረ እየተራመደ ያለው። ወደ መስቀሉ ነበር እየተራመደ ያለው። እነሱ ምን አሉ? ብዙዎችን አዳነ፣ ይኸው መስቀል ላይ ወጣ፣ ራሱን ለምን አያድንም ብለው አፌዙበት። ከሚስማሩ ያልተናነሰ የቃላት ክፋት በላዩ ላይ ይናገሩ ነበረ። ሌሎች ደግሞ ምን አሉ? ቤተ መቅደስን አፍርሶ በ3 ቀን የሚሰራ በቃ ከመስቀል ላይ ይውረድ አንመንበት አሉ። እዛ ላይ ግን ምን አለ መሰላችሁ? የስጋ ለባሽ ክፋት፣ የአውሬውን አጀንዳ የተሸከሙ ሰዎች የክፉ ቃላት ክምር አለ። ነገር ግን እዛ ውስጥ የተሰወረው እግዚአብሔር ዓለምን ሁሉ የሚያድንበት የእግዚአብሔር ምስጢር ደግሞ እዛ ውስጥ አለ። ክብር ለልዑል እግዚአብሔር አብ ይሁን። ክብር ለኢየሱስ ክርስቶስ፣ ክብር ለእግዚአብሔር አብ ይሁን። ወገኖች ሆይ፣ በክርስቶስ ሞት የእግዚአብሔር ፍቅር ተገለጠልን። በክርስቶስ ሞት የእግዚአብሔር ቸርነት ተገለጠልን። የተሰቀለው ክርስቶስ ብናነበው ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 1 ላይ እናወጣና አንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 24 ላይ ከ24 ጋር አብሮ የተያያዘውንም እናነባዋለን። 23 ጀምሮ እናነባለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ይላል፣ ይኸውላችሁ ወገኖቼ ሆይ፣ ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ምኑ? መስቀሉ በሉ አንድ ጊዜ ባካችሁ፣ የመስቀሉ ሞት በሉ። ይኸውላችሁ፣ ይህም ለአይሁድ ማሰናከያ ሆነ፣ ተሰናከሉበት። ራስን አድን አሉ፣ ተሰናከሉ። አሕዛብ ደግሞ ሞኝነት ሆነባቸው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ክብር ለኢየሱስ ክርስቶስ ይሁን። ለኔ ነው፣ ለአይሁድ ተሰናከሉበት፣ ጥበበኞች ነን ሲሉ ጥበበኞች፣ አዋቂ ነን ሲሉ present intellectual፣ በዘመኑ ያሉ intellectual ኦች ጭምር ሳይቀሩ፣ እናውቃለን ባዮች በዓለም ያሉት ሁሉ ሳይቀሩ ሞኝነት ሆነባቸው። ነገር ግን ሚስጥሩን መጽሐፍ ቅዱስ ሲናገር ያ ሞኝነት ግን የእግዚአብሔር ኃይልና የእግዚአብሔር ጥበብ። የታለ የእግዚአብሔር ጥበብ? ያው መስቀሉ ላይ የእግዚአብሔር ጥበብ፣ የእግዚአብሔር ኃይል ያውነ የእግዚአብሔር ኃይል እና የእግዚአብሔር ጥበብ በመስቀሉ ውስጥ ከተገለጠ መስቀሉ እንዲሰበክ ሰይጣን የሚፈልግ ይመስላችኋል? በዓለም ላይ ያለችውን የፕሮቴስታንት ቤተ እምነት ሁሉን ነገር አርጉ ብሎ ከውስጣቸው መዞ የወጣው መስቀሉን ነው። ልብ አርጉ። አንድ ነገር እንደ እግዚአብሔር አገልጋይ እናገራለሁ ወገኖቼ ሆይ ልብ ብላችሁ ስሙኝ። መስቀሉ የማይሰበክበት፣ የወንጌሉ ኃይልና የደሙ ክብር የማይነገርበት ቦታ ላይ ሄዳችሁ ከሆነ፣ ወደ አውሮፓ፣ አፍሪካ ሄዳችሁ ብትሄዱ፣ ገብታችሁ ቁጭ ብላችሁ መስቀሉ የማይነገርበት ቦታ ከሆነ በምትችሉት ፍጥነት ውጡ ከዛ ቦታ ላይ። እዛ ቦታ ላይ የእግዚአብሔር መንፈስ የለም። ምክንያቱም መንፈስ ቅዱስ ያለው የመስቀሉን ኃይል ዋጋ ከፍሎ እኛን ከዘላለም ሞት ፍርድ ያስመለጠውን ኢየሱስን ሊያከብር ነው ያለው። ክብር ለኢየሱስ ክርስቶስ ይሁን። ለእኛ ግን ለምንድን ለዳንነው፣ ከዘላለም ሞት ፍርድ ላመለጥነው፣ ከመንከራተት ለዳንነው፣ ከጠፋንበት አግኝቶ ከጨለማው ጉልበት ነፃ የወጣንበት የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ኢየሱስ ይባረክ ለዘላለም። ክብር ለኢየሱስ ክርስቶስ ይሁን። ተመልከቱ ወገኖቼ ሆይ፣ የሰራዊት ጌታ ልዑል እግዚአብሔር ዓለማትን ሁሉ፣ የምናያቸውን የማናያቸውን ሁሉ፣ ይሄ በ universe ውስጥ ያለውን ብርሃናት ሁሉ፣ የማናያቸውን ሁሉ፣ ፍጥረተ ዓለሙን ፍጥረት የተባለውን ሁሉ እግዚአብሔር በኢየሱስ ክርስቶስ ፈጠረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ አለ እርሱ አልሆነም። ሁሉ በእርሱ ደግሞ ለእርሱ ሆነ እያለ እግዚአብሔር ፍጥረትን ሁሉ በኢየሱስ ክርስቶስ ፈጠረ። የሚገርመኝ ደስ የሚያሰኘው ነገር ደግሞ እግዚአብሔር ሰውን ደግሞ በክርስቶስ ኢየሱስ በኩል ምን አደረገው? በመስቀሉ ሞት እግዚአብሔር የሰው ልጅ የማዳን ስራ ፈጸመው። በኢየሱስ ክርስቶስ ደህንነታችን ተፈጸመ። በኢየሱስ ክርስቶስ ሰማይና ምድር ተፈጠረ። ይሄ ወገኖቼ ሆይ ሚስጥር ከዘላለም እግዚአብሔር ሁሉን ሊያደርግበት ከእግዚአብሔር ውስጥ በወጣው እግዚአብሔር እኛንም ለማዳን ከሰማይ ወርዶ ምድር ላይ ስጋ ለብሶ የተመላለሰው ኢየሱስ ክርስቶስ ይሄንን የመዋጀት ስራ ሊሰራ፣ ይሄንን እኛን ከሞት ማን ያድነን ነበረ ወገኖቼ ሆይ? ማንስ ያስጥለን ነበረ? ሁሉ በእርሱ ተፈጠረ። የማዳን ስራውን ደግሞ እግዚአብሔር በእርሱ ፈጽሞታል። ምን አድርጓል? በእርሱ ሞትን ሽሮታል። እግዚአብሔር አምላክ የተመሰገነ ይሁን። በሞት ላይ ስልጣን ያለውን በሞቱ የሻረ ጌታ ከዘላለም እስከ ዘላለም ስሙ የተባረከ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 11 እናነባለን። ዛሬ ብዙ ጥቅስ ማነብላችሁ በደንብ እንድትይዙ ስለምፈልግ ነው። ሁለተኛ ጢሞቴዎስ ምዕራፍ 1 10 እና 11 አንድ ላይ ስለሆኑ ምን እናደርጋለን መሰላችሁ? አንድ ላይ እናነባቸዋለን። በክርስቶስ ኢየሱስ ተሰጠን ካለ በኋላ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። ይሄ ነው እንግዲህ የምፈልገው ወገኖቼ፣ እርሱ ሞትን ሽሯልና። ቀና በሉ እስቲ አንድ ጊዜ። መንፈስ ቅዱስ እግዚአብሔር እባካችሁን ለእኔም ለእናንተም ያብራልን። ሞትን የሚያክል የሚያስፈራ የሚያስጨንቅ፣ እናትና ልጅን የሚለይ፣ አባትና ልጅን የሚለይ፣ ልጆችን ወንድማማችን የሚለይ፣ ሰውን ቀጭ እያደረገ የሚወስድ፣ የሚያስጨንቅ፣ የሚያስፈራ፣ እንደ ሞት እኮ የሚያስፈራ ነገር እኮ የለም ወገኖቼ ሆይ። ሞትን የሻረ በሰማይና በምድር መካከል ያለ አንድ ነው። ሞትን ሽሮታል እኮ ነው የሚለው። እስቲ ቆዩ፣ አልናገርም፣ ትንሽ እንድታስቡ እፈልጋለሁ። ሞትን መሻር ማለት ምን ማለት ነው? ሞት ተሽሯል። ክርስቲያን በጌታ በኢየሱስ ያመነ ሰው ይሞት የለም? ቆይቶ ቆይቶ እኮ ይሞታል። አሞት ይሞታል። በተለያየ ነገር ይሞታል እኮ ሰው። እና የተሻረው ሞት ምንድን ነው? እባካችሁን ስለ እግዚአብሔር ይህንን ካልያዛችሁ ፓስተር ዋቢ የደህንነት ትምህርት እንደገና ያስተምራችኋል። መማር አለባችሁ። ሞት በኢየሱስ ክርስቶስ በኩል የተሻረ ስለሆነ እኔና እናንተ ሞት ስለተሻረ ከሞት ፍርሃት ነፃ ወጥተናል። ስለዚህ ነው እኮ ሐዋርያው ጳውሎስ እንደዚህ አለ፣ በሕይወት ብኖር ወይም ብሞት የጌታ ነኝ። ለእኔ ሕይወት ክርስቶስ ነው፣ ሞት ነው ጥቅሜ ነው። አሁን በስጋ የምኖረው ኑሮ በእግዚአብሔር ልጅ ላይ ባለኝ እምነት ነው። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ ወዴት አለ? የሞት ኃይል ኃጢአት ነው። የኃጢአትም ኃይል ሕግ ነው። ኢየሱስ ክርስቶስ ጠቅልሎ ድምጥማጡን ያጠፋ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ሞት ስለተሻረ ምን አለ? ምን አለ? ባካችሁ ስለ እግዚአብሔር እንዴት እንዴት እንደሚጣፍጠኝ ልነግራችሁ አልችልም። እንደዚህ አለ። ምን ትመኛለህ ሲሉት የበራለት ሰው ምንድን ነው የምትፈልገው ሲሉት ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ሰውየው ጤና የለውም እንዴ? ባምቦ ድንጋይ ቤት ልስራ፣ አንድ አምስት ስድስት ሲኖትራክና አንድ 17 ደግሞ V8 ይኑረኝ ወይ ምን እኮ አይደለም የሚለው። ይኸውልህ ልሄድ ምን ነው ሞትን እንደማይፈራ በለማ ልሄድ ሰው ሞተ አትመለስም ወይ ወደ ነው የምትሄደው? አይሰራም እዛ ሰፈር። እሱ የሚሰራው ኢየሱስን የማያውቀው ሰፈር ነው። አልመለስም ነው የሚለው የሚያውቀው እንዲህ ነዋ። ልሄድ ወዴት? ሞትን ሰው እንዴት ሊሄድ? ታክሲ መሳፈር ነው እንዴ ሞት? ልሄድ ከጌታ ጋር ልኖር እናፍቃለሁ። በዚህ በሁለት ነገር እጨነቃለሁ። በስጋ መኖሬ ጸጋው ስላለ ለእናንተ ይጠቅማል። ብሄድ ግን ከሁሉ አንድ ይልቅ ሁለት እጅግ ሶስት የተሻለ። አሁን ማን ነው እችን ማለት የሚችል አገልጋይ? እችን ማለት የሚችል ማን ነው? ከሁሉ ይልቅ ዞር በል፣ ከሁሉ ይልቅ ሞት አይደለም እንዴ? እኔ ብዙ ነገር አለ እማ ጌታ ነው የተናገረኝ፣ ራእይ አለኝ በቃ እያሉ መሸወድ አይቻልም። ይኸው ወገኖቼ ወይ ከሁሉ ይልቅ አይኑ ሲበራ እኮ ነው እጅግ የተሻለ ምንን? ሞትን። ሞትን እኮ ነው ከሁሉ። እሺ ቆይ አሜሪካ የኔ ቢሆንስ ከሱም ይበልጣል? እባክህ አበዛው አሁንስ። እሺ መካከለኛው ምስራቅና ፔትሮል እዛ ውስጥ ያለው እሱም ለኔ ከሁሉ ካለ ከሁሉ እዚች planet Earth ላይ ካለው ከሁሉ የሚበልጠውን ሚስጥር ነው የሚናገረው። ከሁሉ ይልቅ እሺ፣ እጅግ እሺ የተሻለ ምንድን ነው? ጌታዬ ጋር ስላላየን እኮ ምድሪቱ ነገር ብሪቱ ወርቂቱ እዛ ጋ እዚህ ጋር ነው ያለነው። ቀና ሲያደርገ ግን ይሄ የሚታየው ከማይታየው እኮ ነው የመጣው። ክብር ለኢየሱስ ክርስቶስ ይሁን። አሜን ወገኖቼ ሆይ ይኸውላችሁ ይሄ አሁን የምናየው የተገኘው ከማይታየው ነው። ይሄ የምናየው ጊዜያዊ ነው። ይሄ የሚታየው የመጣበት የማይታየው ዘላለማዊ ነው። የኔና የእናንተ destiny ያለው አሜሪካ አይደለም፣ እዛ የማይታየው ውስጥ ነው ያለው። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። እስቲ ጮክ በሉና የኔ ጌታ በሉ አንድ ጊዜ። ሞቶ የተነሳው በሉ፣ በአብ ቀኝ የከበረው በሉ፣ የጌታዎች ጌታ በሉ፣ አልፋና ኦሜጋ በሉ፣ እኔ የማመልከው በሉ፣ እኔ የምገዛለት በሉ፣ እኔ የማገለግለው በሉ፣ ሞትን የሻረ ነው። ሞትን የሻረ ነው። ሞትን የሻረ ነው። በሞት ላይ ስልጣን ያለውን የቀጠቀጠ ጌታ ነው። በመስቀል ላይ ሞቱ በሉ። እባቡ ተቀጥቅጧል። መከራዬ ተቀጥቅጧል። ዘንዶ ተቀጥቅጧል። አልፈራም በሉ። አልፈራም በሉ። እኔ በሉ የአሸናፊው ልጅ ነኝ። ክብር ለኢየሱስ ክርስቶስ ይሁን። የአሸናፊው ልጅ ነሽ።